አሜን።
አሜን ሚዲያ።
አሜን ሚዲያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ሊቀ ማእምራን ሐዲስ ጤናው የሀገረ ስብከታችን የስብከተ ወንጌል መምሪያ ኃላፊ፣ ክቡር መምህራችን መምህር ግርማ የዚህ ታላቅ ገዳም የሐዲሳት መምህርና የስብከተ ወንጌል ኃላፊ፣ የተከበራችሁ የዚች ገዳም አገልጋዮች፣ አበው መነኮሳት፣ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። እንደ ቸርነቱ እንደ ይቅርታው እንደ ምሕረቱ የጠበቀን በበደላችን በኃጢአታችን አይቶ ያልጠፋን ያልቀጣን እስከዚህ ዕለት እስከዚህ ሰዓት ደርሰን እንድናመሰግነው ፈቅዶ በዚህ ቅድስት ቦታው የሰበሰበን ልዑለ ባሕርይ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ ሱባኤያችን ጀምረን ከዛሬው ዕለት ደርሰናል። የዛሬው ዕለት ሆሳዕና በመባል ይታወቃል። ሆሳዕና የዛሬው እሁድ ተብሎ የሚጠራው ወይም የተሰየመው ሆሳዕና በሚል ቃል ነው። በአንድ ቃል ይጠራል። ሆሳዕና ማለት እነሆ አሁን አድህን ማለት ነው። ሆሳዕና ማለት መድኃኒት ማለት ነውና በዚህ ኃይለ ቃል እንመማራለን። እንግዲህ ሱባኤያችን ጀምረን ያለምንም ችግር ያለምንም ማቋረጥ በመካከላችን የሆነ የሚያቋርጠን ሱባኤያችን የሚያስቆም ነገር ከሱባኤያችን ወደ ኋላ የሚመልስ ነገር ሳይፈጠርብን እግዚአብሔር ጸሎታችን ሰምቶ ጸሎታችን ተቀብሎ አሁን ወደ መጨረሻው እየደረስን ነው። እንግዲህ እስከዚህ ድረስ የጠበቀን አምላክ ዛሬ ደግሞ በዚህ በቤተ መቅደስ ተገኝቶ የተመሰገነበት፣ ምዕመናን ተሰብስበው ያመሰገኑበት፣ ሕፃናት ሳይቀሩ ያመሰገኑበት፣ ከሕፃናትም አልፎ አይባን ድንጋዮች ያመሰገኑበት ዕለት ነውና በዚህ በምስጋና ቀን በዚህ መገኘታችን ለእኛ በጣም የታደልንና እግዚአብሔር ለዚህ ሁሉ ያደረሰን አምላክ ስሙ የተመሰገነ ይሁን። እንግዲህ በማቴዎስ ወንጌል ምዕራፍ 21 ቁጥር 1 ላይ እንደዚህ ይላል። ወቀሪቦ ኢየሩሳሌም በጽሐ ቤተ ፋጌ እንተ ገቦ ደብረ ዘይት። ኢየሩሳሌም አካባቢ በቀረበ ጊዜ በደረሰ ጊዜ ይላል። እንተ ገቦ በጽሐ ቤተ ፋጌ፣ ፋጌ ማለት የተመሳቀለ ጎዳና የተመሰቃቀለ መንገድ ማለት ነው። ሁለት አይነት መንገድ እዚያ አጠገብ በደረሰ ጊዜ ወፈነዎሙ ለክልኤቱ አርዳኢሁ፣ ሁለቱን ደቀ መዛሙርት ላካቸው። የሚከተሉት ደቀ መዛሙርት ከዓለም የለያቸው ከዓለም ለይቶ ደቀ መዝሙር ያደረጋቸው ተማሪዎቹ አሉ። ከነዚያ መካከል ሁለቱን ላካቸው። ወይቤሎሙ ሁሩ ዘቅድሜክሙ ሀገረ፣ ወደፊታችሁ ወዳለ ሀገር ሂዱ ብሎ ላካቸው ይላል። ወትረክቡ ዕዋለ እድግተ ምስለ ዕዋላ፣ አህያ ከውርንጭላዋ ጋራ ታስራ ትገኛለችና ወደዚያ ሂዱ፣ አህያይቱ ታስራ ታገኟታላችሁ፣ ሂዱና አምጡልኝ አለች። ፍትሕወን ወአምጽእወ ሊተ፣ ፈታችሁ አምጡልኝ። እንግዲህ ሲልካቸው ምንድነው ያላቸው? የታሰረ ታገኛላችሁ ነው ያለ። ያልታሰረ እኮ ሊኖር ይችል ነበረ። ብዙ ያልታሰሩ አህዮች ነበሩ። ግን እሱ ያለው ምንድነው? የታሰሩ አህዮች ታገኛላችሁና ፈታችሁ አምጡልኝ። ፍትሕወን ወአምጽእወ ሊተ ወእመቦ ዘይቤለክሙ ምንተ ትገብሩ፣ ለምንድን ነው ቢሏችሁ ባለቤቶች የእኛ ናቸው መውሰድ አትችሉም ቢለው ቢከራከሯችሁ ባይፈቅዱላችሁ በሉ እግዚኦሙ ይፈቅዶሙ፣ ጌታቸው ይፈልጋችኋል በሉ። እንግዲህ የአህዮች ባለቤቶች ሌላዎች ናቸው። እነዚህ አህዮች ደግሞ የታሰሩ ናቸው። ከእስራታቸው ነው ፈተው የሚያመጧቸው። ይህ ማለት ምን ማለት ነው? የታሰረ ማለት በዚያን ጊዜ የነበረው ሰው በኃጢአት የታሰረ ነበረ፣ በአጋንንት የተጠቀጠቀ ነበረ።
አጋንንት የሚያዝዙበት ሕዝብ ነበረ እና ይህ የታሰረ ሕዝብ፣ ይህ የአጋንንት መጫወቻ የሆነ ሕዝብ መፈቻው መድረሱን መናገር ነው እንጂ የተፈታ አህያ አጥቶ አይደለም ጌታችን መድኃኒታችን ኢየሱስ ክርስቶስ። የታሰራችሁ ናችሁና፣ በኃጢአት የወደቃችሁ ናችሁና ከኃጢአታችሁ ተነስታችሁ ከኃጢአታችሁ ትነጻላችሁ ለማለት ነው። የታሰሩትን አህዮች ፈታችሁ አምጡልኝ አለ። እንደገና ምን አለ? በሉ እግዚኦሙ ይፈቅዶሙ፣ ጌታቸው ይፈልጋቸዋል በሉ፣ በዚያን ጊዜ ይተዋችኋል፣ እናንተም ይዛችሁ ትመጣላችሁ አለ። እንግዲህ የፈለጋቸው ጌታቸው ነው፣ በተፈጥሮ ጌታቸው ነውና የጌታ ያልሆነ ነገር በምድር ላይ ምንም የለም። እኛም ራሳችን የጌታ ነን። እንኳን አህዮች፣ እንኳን እነዚያ የታሰሩ አህዮች ምስኪኖች፣ እኛም ቢሆን ምንም ኃያል ቢሆን፣ ምንም ባለስልጣን ቢሆን፣ ምንም ታላቅ ሰው ቢሆን፣ ምንም ባለሀብት ቢሆን ሁሉም የጌታ ነው። የጌታ ያልሆነ ነገር የለም በምድር ላይ። ምክንያቱም እሱ ያልፈጠረው ነገር የለም። እሱ የፈጠረውን ደግሞ በፈለገው ጊዜ እወስዳለሁ ብሎ ቢል ማንም አዛዥ የለበትም። ባለስልጣንም ማገድ አይችልም። ሁሉም ማገድ አይችልም። ራሱ ባለስልጣን ሰራዊት ቢልክ እንኳን እግዚአብሔርን ማገድ አይችልም። ራሱም ሰራዊት የሚልከውም ና በተባለ ጊዜ ይመጣታል እንጂ እምቢ ብሎ የሚቀርበት ምንም አንደበት ምንም ስልጣን የለውም። ስለዚህ አህዮችን አንሰጥም ቢሉ፣ የኛ ናቸው ብለው ቢያግዱባችሁ፣ የኛ ናቸው ብለው እምቢ ቢሏችሁ ጌታቸው ይፈልጓቸዋል በሉ፣ እነሱም ደግሞ ይሰጧቸዋል አለ። ከዚህ በኋላ እነዚህ ደቀ መዛሙርት ሄዱና ፈተው አመጧቸው። ምክንያቱም እንደሚያመጧቸው ነግሯቸው ነበርና ጌታ የተናገረው አይቀርምና ባለቤቶች የእኛ ናቸው ብሎ ማስቀረት አልቻሉም። እነዚህን የታሰሩ አህዮች ፈተው አመጡለት። ከዚህ በኋላ ወርሃኑ አልባሲሆሙ ላዕሌሆሙ ይላል። እነዚህ አህዮች ከመጡ በኋላ በላያቸው ላይ ልብስ ጫኑ ይላል። ኮረቻ አይደለም የጫኑ፣ ኮረቻ አይደለም ያደረጉባቸው፣ በአህዮች ላይ ልብስ ነው የተደረገባቸው። ልብስ የተደረገው ለምንድን ነው? ኮረቻ ስለሚቆረቁር ልብስ ነው የተደረገው። ልብስ ደግሞ አይቆረቁርም፣ ይመቻል። አንተ የምትሰራት ሕግ የማትቆረቁር የምትመች ናትና ሲሉ ልብስ ጫኑባቸው ይላል። እንደገና ልብስ ደግሞ ቢለብሱት ለሰው ሞገስ ይሆናል፣ ሰውን ያስከብራል፣ የሰውን በአካል ላይ ያለ ነውርን ይሸፍናል። አንተም የእኛን ነውር ትሸፍናለህ፣ ከባቲ አበሳ ነህ ሲሉ ልብስ አደረጉላት ለአህያይቱ፣ ልብስ ተጫነባት። እንግዲህ በዛሬው ዕለት አህያ የከበረችበት ቀን ነው። እንደሚታወቀው ከእንስሳት ሁሉ አህያ መከረኛ ናት። መቼም የማትጫነው ነገር የላትም። ያውም ስትጫንም ደግሞ ወዳ ሳይሆን አልችል ስትል እንኳን፣ ሲደክማት እንኳን፣ መንቀሳቀስ አልችል ስትል እንኳን እየተደበደበች ነው የምትጫነው። እየተደበደበች ምንም መብቷ አይከበርላትም። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ወደዚህ ዓለም ሲመጣ ዝቅ ብሎ የተዋረዱትን ነው የሚፈልግ። የተዋረዱትን ከፍ ማድረግ ነው የሚፈልገው። ሲመጣ እኮ ለኃጢአተኞች ነው የመጣው። በኃጢአት ተይዘዋል ተብለው፣ በኃጢአተኛ ናችሁ ተብለው ከሰው ለተገለሉ ሰዎች ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከነዚህ ጋር ነበረ ይቀመጥ የነበረው። ከነዚህ ጋር ነበር ምግብ ይበላ የነበረው። እንዲያውም ፈሪሳውያን ምን አሉት? አንተ ከኃጢአተኞች ጋር ትቀመጣለህ፣ ኃጢአተኞችን ታቀርባለህ ሲሉት፣ ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ፣ እኔ የመጣሁት ኃጢአተኛ ለሆኑ ለኃጢአተኞችን ወደ ንስሐ ልመልስ እንጂ ለጻድቃን አልመጣሁም ይል ነበረ። እና እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ላይ ሲቀመጥ ሌላ መቀመጫ አጥቶ አይደለም። በደመና ላይ መሄድ የሚችል አምላክ ነው። ሰማይ ዙፋን የሆነችው አምላክ ነው። እንኳን እሱ የፈቀደላቸው ቅዱሳን፣ እሱ የፈቀደላቸው ሐዋርያት ደመና ጠቅሰው ነበር ሲንቀሳቀሱ የነበረ። እሱ ግን በአህያ ላይ ተቀመጠ። አህያይቱም ክብር አገኘች። በዚህን ጊዜ አህያይቱ በቃ የተለየ ክብር ነው ያገኘች። ለሌላ የማይደረገውን ክብር አገኘች። ምክንያቱም ልብስ በላሷ ላይ ተደረገላት። ይህ ብቻ አይደለም፣ ብዙ ነገር ተደርጓላታል።
ከዚህ በኋላ በጥበብ እነዚህን አህዮች አንድ ጊዜ ተቀመጠባቸው ይላል። አንዳንድ ጊዜ ደግሞ ምን ይላል? በተራም ተቀምጦባቸዋል ይላል። ከኢየሩሳሌም እስከ ቤተ መቅደስ ወደ 16 ምዕራፍ ይደርሳል። 14ቱን በእግሩ ሂዶ ሁለቱን በአህያይቱ ሄደ። ቤተ መቅደሱን ደግሞ በውርንጭላይቱ ዞረው ይላል። እና በዚህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ መሄዱ ሌላ ደግሞ ምስጢር አለው። ምንድነው? ነቢያት የሰላም ጊዜ ሲሆን በአህያ ሆነው ይታዩ ነበረ። የሰላም ጊዜ ሲሆን፣ እንዳሁኑ ደግሞ የሀውክ ዘመን ሲሆን፣ የጦርነት ዘመን ሲሆን ደግሞ በፈረስ ሆነው ነው የሚታዩት። ምክንያቱም ፈረስ ለመዋጋት ያመቻል፣ ፈረስ ለማምለጥም ለመጉዳትም ያመቻልና በፈረስ ሆነው ይታያሉ። የሰላም ጊዜ ሲሆን ግን በአህያ ላይ ይታያሉ። አህያ መቼም ሩጣ አታመልጥም፣ ለማምለጥም አይቻልም፣ አሳዶ ለመያዝም አይቻልም። ሁለቱንም ነው የምትሰራው። ስለዚህ የሰላም ጊዜ እንደደረሰ ለማመልከት በአህያ ላይ መጣ እንጂ ለጌታ ያልሆነ ነገር የለም ነበረ። ዝም ብሎ በደመና ተጭኖ መምጣትም ይችል ነበረ። በሰረገላ ተጭኖ መምጣትም ይችል ነበረ። ለእሱ ያልሆነ ነገር የለም ነበረ። ግን በተዋረደችቱ አህያ የሰላም ጊዜ ነው፣ የጠቡ ጊዜ የሁከቱ ጊዜ አልፏል ሲል በአህያ መጣ። አህያ ዛሬ ብዙ ክብር አግኝታለች። እንዲያው አህያይቱ ላይ ሲሄድ መንገዱ ሁሉ ምንጣፍ በምንጣፍ ሆነ። አህያይቱ እግር እንኳን ዛሬ ምድር አልነካም፣ በምንጣፍ ላይ ነው። ልብሳቸውን ወነጸፉ አልባሲሆሙ ይላል። ልብሳቸውን ሁሉ አነጠፉ ይላል። እየሰማችሁኝ ነው? ልብስ ተነጥፎላት የምትሄደው በልብስ ላይ ነው። እግሯ መሬት አይነካም። ምክንያቱም ከእሷ ላይ ያለው ጌታ ነዋ። እንግዲህ ጌታ ላንተ የማይሆን የለም። ምንም በአህያ ብትሄድ አህያይቱን አንተ አክብረሃታልና በምድር ላይ መነጠፍ ያለበት ተነጥፎ ነው እንጂ አቧራ እየነካት አትሄድም ተብላ አህያ ክብር አግኝታለች። የሰው ልጅ እኮ በነገራችን ላይ የሚከብረው ጌታ ሲያድርበት ነበረ። መንፈስ ቅዱስ በውስጡ ሲያድር የማይከብረው ሰው ይከብራል። እኛ ይከብራል ብለን የማናስበው፣ እኛ ታናሽ ነው ብለን ያሰብነው ሰው ይከብራል። ምክንያቱም ጌታ ከእሱ ጋር አለና። ጌታ ከእርሱ ጋር ካልሆነ ግን ባለስልጣንም ቢሆን ባለሀብትም ቢሆን እኛ ታላቅ ነው የምንለው ሰው ቢሆን ሊከብር አይችልም። ብዙዎች እኮ ተሹመዋል፣ አልከበሩም። መክበር ማለት ሰው ፈርቶ ስላከበረው አይደለም። መክበር ማለት የሚያዝዘውን ተቀብሎ ሰው ሲሰራለት፣ ሰው የሚለውን በጸጋ ሲቀበለው፣ በፍቅር ሲቀበለው ነው እንጂ በጉልበት ስላንቀጠቀጠ በኃይል ስለገዛ እሱ መክበር አይደለም። እየፈራን የምናከብረው ነገር ሁሉ እሱ ክብር አይደለም። በፍቅር የምናከብረው በፍቅር የምንገዛለት ከሆነ ግን እሱ ነው ከበረ የሚባል። እንዴት ሰው ይወደዋል? እንዴት ሰው ያከብረዋል? እንዴት ሰው ቃሉን ይቀበላል? ትእዛዙን እንዴት ይፈጽምለታል? የሚል ነገር ሲመጣ ነው እሱ ነው ክብር የሚባል። ለአህያይቱ እኮ ሲነጠፍላት ማንም አላዘዘም። ልብስ አንጥፉ ብሎ የተናገረ አዋጅ የተናገረ ሰው የለም። ግን ጌታ በራሷ ላይ ስላለ ለአንተ የማይሆን ክብር የለም። እንደገና አንተ የተቀመጥክባት አህያም ዛሬ ክብር አላት ብለው ለአህያይቱ መንገድ የምትሄድበትን መንገድ ልብስ አነጸፉ ይላል። ልብስ አነጠፉ። ሌላም እንግዲህ ሌሎችም ቅጠሉን ያነጠፉ አሉ። ቅጠል እየቆረጡ ያነጠፉም አሉ። እንደገና ደግሞ ቅድም እንግዲህ አይታችኋል። ካህናቱ አባቶች መነኮሳት ሰሌን ይዘው እየዞሩ ሲያመሰግኑ አይታችኋል። ሌሎች ደግሞ ሰሌን ይዘው እያመሰገኑ የተከተሉት አሉ። ሰሌን ይዘው እንግዲህ ይህ ሁሉ ምሳሌ አለው፣ ዝም ብሎ አይደለም። በተለይ ነቢያት እስራኤላውያን አባቶች የደስታ መግለጫ ነው ሰሌን። ሰሌን ይዘው የሚያመሰግኑ ሰሌን ይዘው የሚታዩ በደስታ ጊዜ ነው። አብርሃም ይስሐቅን ሲወልድ፣ ይስሐቅ ያዕቆብን ሲወልድ፣ እንደገና እስራኤላውያን ከዚያ ከምድረ ግብፅ ሲወጡ ከግብፅ መከራ ሲድኑ ሲወጡ እንደገና ዮዲት ደግሞ ንጉሱን በምትገልበት ጊዜ ሰሌን ይዘው አመስግነዋል። እና በዚያ ምክንያት ዛሬ ካህናቱ እንግዲህ ቅድም ስታያቸው ሰሌን ይዘው ሲያመሰግኑ ነበር። ለእናንተም ሰሌን ሰጠዋችሁ። አሁን በእጃችሁ ላይ ሰሌን ይታያል ማለት ነው። እና ይቺ አህያ እንግዲህ ሰሌን ይዘው እየተመሰገነ ጌታችን እየተመሰገነባት በእሷ ላይ ተቀምጦ ቤተ መቅደሱን ዙሯል ማለት ነው። ቤተ መቅደሱን ዙሯል። በዚህ ጊዜ ደግሞ በፊትም በኋላም ሆነው የሚያመሰግኑ ሰዎች ነበሩ። ይጸርሑ ወይብሉ ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የመጣ እግዚአብሔር ነኝ ብሎ የመጣ እሱ የተመሰገነው ነው እያሉ ሕዝቡ ያመሰግኑ ነበር ይላል። ሆሳዕና በአርያም እያሉ ሁሉም ሕዝብ ያመሰግን ነበረ። ሕፃናቱም ሳይቀሩ ያመሰግኑ ነበረ። ምክንያቱም አስቀድሞ ቅዱስ ዳዊት በትንቢቱ ተናግሮ ነበረ። በመዝሙር 8 ቁጥር 2 ላይ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናቱ ከሚጠቡት የእናታቸውን ጡት ከሚጠቡት ገና ሕፃናት ሁነው ማመስገን እንዲችሉ አስቀድሞ ተናግሮ ነበረ። ሕፃናቱ ያመሰግኑ ጀመረ። ከሕፃናቱ ጋር ተማሪዎቹ አብረው ያመሰግኑ ጀመረ። እንዳለ ከተማይቱ በምስጋና ተናወጠች ይላል። ከተማይቱ በምን ተናወጠች? በምስጋና። ወተሐውከት ይላል፣ ታወከች። እንግዲህ ምስጋና ሲበዛ ደግሞ የማይደሰት አለ። መቼም መልካም ነገር የማያስፈልገው አለ በምድር ላይ ምስጋና የማያስፈልገው አለ። ያ ማን ነው? ዲያብሎስ ያደረበት የዲያብሎስ ዕጣ ፈንታ የሆነ ሰው ምስጋና አያስፈልገውም። ቅዳሴውን ሲሰማ የሚያተነትን አለ። ማህሌቱን ሲሰማ አረ እንዲያው እንዳንተኛ አላስቀምጠን አሉ አላስተኛን አሉ የሚል አለ። አሁን በዚህ ጊዜ ኢየሩሳሌም ምስጋናው በበዛ ጊዜ አዋቂ ናቸው የሚባሉት ተምረዋል የሚባሉት አይሁድ ቀረቡና ጌታችን መድኃኒታችን ኢየሱስ ክርስቶስን ምን አሉት? አረ ዝም አስብላቸው፣ እያመሰገኑ ነው እኮ ዝም ብለህ ትሰማቸዋለህ? አንደበታቸውን ዝጋ፣ የለም ማመስገን የለባቸውም አለ። አይ እናንተ ሞኞች፣ ይህ እኮ አስቀድሞ በትንቢት ተነግሮ ነበረ። ከሕፃናቱ አንደበት ምስጋናን አዘጋጀሁ ብሎ ቅዱስ ዳዊት ተናግሮ ነበር። እንዴት ይህንን አላወቃችሁም? ሕፃናት እንዳይናገሩ ሕፃናት እንዳያመሰግኑ ብታደርጉ እናንተ ክብር ይቀርባችኋል እንጂ ለጌታ ክብር አይቀርበትም። እንዲያው ሕፃናትን እንዳያመሰግኑ ብትከለክሏቸው እናንተ የማትከለክሏቸው ሌሎች ያመሰግኑ። እስራኤላውያን ምስጋና የሚያመሰግን ሰው እንዳያመሰግን ከልክለዋል። ሕፃናት እንዳያመሰግኑ አድርገዋል። ከዚህ በኋላ ግን አይባን ድንጋዮች እንዲያመሰግኑ ተደርጓል። እና በዛሬው ዕለት ባጭሩ ብዙ የሚደረግ ነገር ስርዓት አለ። ወደ እሱ ለመሄድ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ላይ ሆኖ ቤተ መቅደሱን የዞረበት ቀን ነው። ሰዎች ደግሞ ያመሰገኑበት ቀን ነው። ያላመሰገኑም አሉ። እንግዲህ ያመሰገኑት ክብር ያገኛሉ። ያመሰገኑት ተጠብቀው በእግዚአብሔር ተጠብቀው ይኖራሉ፣ ኋላም መንግስቱን ይወርሳሉ። ያላመሰገኑት ደግሞ ያልታደሉ ናቸው፣ የሚጎዱ እነሱ ናቸው። እኛ ደግሞ የምስጋና ሰዎች ሁልጊዜ አግኝተንም ማመስገን፣ ስናጣም ማመስገን፣ እንዲያው ደልቶንም ማመስገን፣ ሳይደላንም ማመስገን። ክርስቲያን አያማርርም። ክርስቲያን ተስፋ አይቆርጥም። ክርስቲያን ሁልጊዜ ካፉ ከአንደበቱ መውጣት ያለበት ምስጋና ብቻ ነው።
አሜን።
አሜን ሚዲያ።
አሜን ሚዲያ።